በኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ የሲቪል ማህበረሰብ ድርጅቶች በብሔራዊ ምክክሮች ውስጥ አካታችነት፣ ታማኝነትና ገለልተኝነት እንዲኖር ምን መሰረታዊ ኃላፊነት አለባቸው የሚለውንና ሊኖራቸው የሚችለውን እገዛ በተመለከተ ከሌሎች ሀገሮች ልምድ በመነሳት 11 ኮሚሽነሮችን ይዞ በሕዝብ ተወካዮች ምክር ቤት ለተቋቋመው ብሔራዊ የምክክር ኮሚሽን ስራ መሳካትም ራሱ ለሕዝብ ተወካዮች ምክር ቤት ተጠሪ የሆነው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ያቀፋቸው መሰል ድርጅቶችን ያስተባብራል ብለዋል።
የተቀመጡ መርሆች በአግባቡ መሄድ አለባቸው። ስለዚህ ይህንን መከታተል ይኖርብናል። በዝግጅትም ሊሆን ይችላል። አሁን ባለው ሂደት ብዙ ሚናዎች ናቸው የሲቪል ማህበረሰብ ድርጅቶች ያሉት እና ያንን ሲቪል ማህበረሰብ ድርጅቶችን mobilize በማድረግ ከፍተኛ ስራ እንሰራለን ብለን እናስባለን። እና ሌላው ትልቁ ነገር ከዚህ ቀደም እንግዲህ በሲቪል ማህበረሰብ ድርጅቶች ያሉብን ችግር እንደ ሀገር fragmented የሆኑ ወይም የተበጣጠሱ effort ኦች ናቸው። እነዚህ ደግሞ በጣም ጎጂ ናቸው። ሀብት ያባክናሉ፣ ጉልበት አይሰጡም እና አንድ ጋር መተን ጉልበት ባለውና መልክ ባለው መልኩ contribute ለማድረግ የምናደርገው።
የብሔራዊ ውይይቱ አካሄድ ከጅምሩ የተሳሳተ አቅጣጫ እንዳስቀመጠ ማየቱን የገለጹ የፖለቲካ ፓርቲዎች ስብስብ ባለፈው ጊዜ በኢትዮጵያ ዘላቂ ሰላም እንዲሰፍን ካስፈለገ ከሰላማዊ ትግል ወጥተው ትጥቅ አንግበው ከመንግስት ጋር በኃይል መፋለም ላይ የሚገኙ ኃይሎችም በምክክር ሂደቱ እንዲሳተፉ ያስፈልጋል ሲሉ መጠየቃቸው ይታወሳል። ምክክሩ ከፖለቲካ ሀሳብና ፍላጎት አራማጅ ቡድኖችና ግለሰቦች ባለፈ ሰፊውን የሀገሩን ሕዝብ ማካተት አለበት የሚለው ጎላ ብሎ የተንጸባረቀ ጥያቄ ነበር። በዚህ ረገድ በሀገር ውስጥ አምስት ክልሎችና ከአገር ውጭ በአፍጋኒስታን በዜጎች መብት መከበር ዙሪያ እየሰራ መሆኑን የገለጸው አማኑኤል የልማት ድርጅት የተባለው የሲቪክ ድርጅት ማህበረሰቡ የብሔራዊ ምክክሩ ተሳታፊ እንዲሆን አግዛለሁ ብሏል። ይህን ያሉት የዚሁ ድርጅት የስራ ኃላፊ የሆኑት ዶክተር ተሰማ በቀለ ናቸው።
ከ community ጋር ስለምንሰራ የ community ውን interest እናውቃለን። በ community ላይ ያለው የተከበሩ ስለ ሀገር ትልቅ ስሜትና ሀሳብ ያላቸው፣ peace security ምን ያህል አስፈላጊ እንደሆነ የሚያውቁ እነዚህ የ religious leaders አሉ፣ community leaders አሉ። እነዚህ ወደዚህ dialogue ውስጥ በሚገቡበት ጊዜ ሀሳባቸውን ግብአታቸውን ቢሰጡ ምናልባትም እታች ያለውን influence ለማድረግ ጠቀሜታ አለው ብዬ አስባለሁ። ያን ደግሞ ይህን organize የሚያደርገው እንደኛ አይነቱ CSO community ነው ማለት ነው። Non partisan ነን። ነገር ግን ለሀገር ልማት አስፈላጊ የሆነ ነገር አስተዋጽኦ ከእናንተ ስለሚፈለግ ብለን እናነሳሳቸዋለን። በዛ ሄደው እንዲሰሩ እናደርጋለን። የራሳቸውን ሀሳብ እንዲገልጹ እናደርጋለን።
የብሔራዊ ምክክር ኮሚሽኑ ሰብሳቢ ሆነው የተሾሙት ፕሮፌሰር መስፍን አርአያ ከዚህ ቀደም የሀገር ሽማግሌዎች ተደምጠው ቢሆን ኖሮ የሰሜን ኢትዮጵያው ችግር ባልደረሰ ነበር ብለዋል። ዶክተር ተሰማ በቀለን የሲቪክ ማህበረሰብ ድርጅቶች እውን ለዚህ ስራ ስኬት አጋዥ ሆነው ይወጡ ይሆን ብለን ጠይቀናቸው ቁርጠኝነት ካለ ምንም ጥርጥር የለኝም ብለዋል።
ከፍተኛ ኃላፊነት እንዳለብን ይሰማኛል። ምክንያቱም በሀገር ደረጃ ስንመለከት የምንሰራው እኛ እንደ CSO community ለህዝብ ነው፣ ለሀገር ነው። ሀገር ሲኖር ህዝብ ይኖራል ማለት ነው። ልማት ይኖራል፣ ሰላም ይኖራል ብለን እናስባለን። ሁልጊዜ commitment አስፈላጊ ነው።
ብሔራዊ የምክክር ኮሚሽኑ ህዝብ በዋና ዋና ሀገራዊ ጉዳዮች ላይ እንዲመክርና መፍትሄ እንዲያፈልቅ የማመቻቸትና የማስተባበሩን ስራ እንደሚወጣ ውሳኔ ግን የህዝብ መሆኑ ተነግሮለታል። የሲቪክ ማህበረሰብ ድርጅቶች ስለዚህ ስኬት በምን ያህል በጎ ተጽዕኖ ይኖረው ይሆን የተባሉት አቶ ሄኖክ መለሰ ተከታዩን መልሰዋል።
ከፍተኛ ተጽዕኖ ነው ሊያሳድር የሚችል እገዛ ማድረግ እና ደግሞ ሚዛንን መጠበቅ፣ በተለይ ደግሞ በዋነኝነት በመንግስትም በሌላውም ዘርፍ ያለውም ሚዛን ከመጠበቅ አንጻር ከፍተኛ ሚና ነው ያላቸው። ስለዚህ ይሄንን በምክክር ሂደቱ miss ከተደረገ ከፍተኛ የሆነ ኪሳራ ያመጣል ብለን እናስባለን። ስለዚህ ተጽዕኖ የምንፈጥረው ደግሞ በዛው ልክ ይሆናል ብለን እናስባለን።
የኢትዮጵያ ሀገራዊ የምክክር ኮሚሽን ኢትዮጵያ ውስጥ በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩ ሳያንስ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደትን ፈታኝ አድርጎታል ተብሎ ስለታመነበት ማስፈለጉ ታምኖበት ተቋቁሟል። በኢትዮጵያ ውስጥ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ይሰራል የሚል ተስፋም ተጥሎበታል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
978 ዓ.ም ነበር። ይህ ሃይማኖታዊ፣ ታሪካዊና ስነጥበባዊ ፋይዳው እጅግ ከፍ ያለው ዋጋ የሚሰጠው ቅዱስ ስፍራ ያረፉት ቅርሶችም ከእድሜ ብዛት በተፈጥሮና እንዲሁም በጊዜያዊነት ቅርሱን ለመጠበቅ በሚል የተሰሩት የብረት መጠለያዎች በቅርሱ ላይ ስጋት ደቅነው በሚገኙበት ሁኔታ ባለፈው ዓመት ደግሞ በሰሜናዊው የኢትዮጵያ ክፍል የተቀሰቀሰው ጦርነት ሌላው በቅርሱ ደህንነት ላይ አደጋ አንዣቦበት የከረመ ስጋት እንደነበረም ይታወሳል።
በእርግጥ የላሊበላን ቅርስ ላይ ያንዣበቡትን አደጋዎች በመታደግ ረገድ በኢትዮጵያ መንግስትም ሆነ እንደ ፈረንሳይ፣ ዩኔስኮና ሌሎችም አጋዥ አካላት የተካተቱበት እንቅስቃሴዎች ቢጀመሩም የታቀዱት ፕሮጀክቶች ግን በታሰበላቸው ጊዜ ሰሌዳ አለመሄዳቸው በቅርሶቹ አደጋ የተጋላጭነት ስጋት እየጨመረ መምጣቱም ይነገራል። ሆኖም ሰሞኑን የቅርሱን ጥገና ሂደት በማስጀመር ረገድ ጉልህ ሚና አለው የተባለው ከኢትዮጵያ ቱሪዝም ቢሮ፣ ከኢትዮጵያ የቅርስ ባለስልጣን መስሪያ ቤት እንዲሁም ከላሊበላ አብያተ ክርስቲያናት እና ከቅርሱ እድሳትና ጥበቃ ፕሮጀክት የተውጣጡ የልዑካን ቡድን አባላት በላሊበላ ቅርስ ፕሮጀክት ከሚመለከታቸው የፈረንሳይ የመንግስት ኃላፊዎችና ተቋማት ጋር ለመነጋገር በፓሪስ ቆይታ አድርገው ነበር። እነኚሁ የኢትዮጵያ የልዑካን ቡድን አባላት በፓሪስ ቆይታቸው በቅርሱ ጥገናና አካሄድና እንዲሁም ተያያዥ ጉዳዮች ጋር በተያያዘ ያደረጓቸው የውይይት ፋይዳዎችና የተገኙ ውጤቶች ምንድን ናቸው? የዛሬው የባህል ዝግጅታችን ዋነኛ ትኩረት ይሆናል። ዝግጅቱን በመከታተል አብራችሁን ትቆዩ ዘንድም ግብዣችን ነው። በላሊበላ አብያተ ክርስቲያናት ቅርስ ላይ እየደረሰ ያለውን አደጋ ለመታደግ ጥገናና እንክብካቤ ለማድረግ በኢትዮጵያና በፈረንሳይ መንግስታት መካከል የትብብር ስምምነት የተደረገው እንደ አውሮፓውያኑ አቆጣጠር በ2019 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ጉብኝት ወደ ፓሪስ በመጡበት ወቅትና እንዲሁም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ በተመሳሳይ ከአንድ ዓመት በኋላ ወደ አዲስ አበባ ባቀኑበት ወቅት ነበር። ፈረንሳይ በላሊበላ ቅርስ ጥገና ላይ ከፍተኛ የገንዘብ ልገሳ በማድረግና እንዲሁም የባለሙያ ምደባ በማድረግ የጥገና ሂደቱ ከመጀመሩ በፊት የቅድመ ጥናት የምርምር ስራዎች እንዲከናወኑ እገዛ ስታደርግም ቆይታለች። ሆኖም በፈረንሳይም ሆነ በኢትዮጵያ የቅርስ ጥናት የተውጣጡ ባለሙያዎች ሲያደርጉት የነበረው ጥናት ተጠናቆ ወደ ትግበራ ሳይገባ ቆይቷል። ታዲያ ይህንኑ የቅርሱን የጥገና ሂደት ለማስጀመር የሚረዳውን ውይይት ለማድረግም በፓሪስ የተገኙት የኢትዮጵያ የልዑካን ቡድን አባላትም የላሊበላ ቤተክርስቲያናት ቅርስ ጥገና አካሄድን በተመለከተ ከፈረንሳይ ባለስልጣናትና እንዲሁም ከሚመለከታቸው ተቋማት ጋር ያደረጉት ውይይት ውጤታማ መሆኑን ፕሮፌሰር አበባው አያሌው በኢትዮጵያ ቅርስና ጥበቃ ባለስልጣን ዋና ዳይሬክተር እንዲህ ብለዋል።
ስድስት አባላትን የያዘ ልዑክ ወደዚህ ወደ ፈረንሳይ ሀገር መጥቷል። የመጣንበት ዓላማ በፈረንሳይና በኢትዮጵያ መንግስት መካከል የላሊበላ ውቅር አብያተ ክርስቲያናትን ጥገና በተመለከተ፣ እንደዚሁም ደግሞ ከጥገና በተጨማሪ አሁን ያለውን መጠለያ አንስቶ በአዲስ መጠለያ የመተካት እና ተያያዥ የቅርስ ልማት ፕሮጀክቶች ውል ተይዟል። 2 ዓመት ተኩል ያልፈው ነው፣ already አልፎታል። በተለይ ትኩረት ያደረግነው ምንድን ነው? አንደኛ ከፈረንሳይ መንግስት ከሚመለከታቸው አካላት ጋር ፈረንሳይ ባህል ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ እንደገና ደግሞ የ AFD የፈረንሳይ እርዳታ ድርጅት እነዚህን አግኝተናቸዋል። ፕሮግራም ተይዞ የመጣ ነው እነዚህን ለማግኘት።
ምንም እንኳን የኢትዮ ፈረንሳይ የላሊበላ ቅርስ ጥገና ፕሮጀክት ስምምነትን በተመለከተ በተለያዩ ጊዜያት የባለሙያ ስልጠናዎችን በመስጠትና በቅርሱ ላይ ጥልቅ ጥናታዊ ምርምሮች ሲደረጉ ቢቆዩም ከጥናቱ በኋላ ወደ ትግበራ ለመግባት ግን ተግዳሮቶች ነበሩበት።
እንደተጀመረ ጥሩ ተሄዶ ነበረ። በኮቪድ ምክንያት አንዴ ተጓተተ፣ ቀጥሎ በጦርነቱ ምክንያት ተጓተተ። ስለዚህ ይሄንን ቀን እየገፋ ስለመጣ ከሁለት አካላት ጋር መገናኘት አለብን ብለን ነው የልኡካን ቡድኑ ሲመጣ በቱሪዝም ሚኒስቴር ሚኒስቴር ዴኤታ አቶ ክቡር ስለሺ ግርማ መሪነት ማለት ነው። እኛ በፈጠርነው ነገር አይደለም፣ ያልተጠበቁ ድንገት ነገሮች ናቸው የተከሰቱት። ስለዚህ ወደ ተግባር የምንገባበትን ምዕራፍ ማፋጠን መቻል አለብን ወደሚለው እንትን ብለን መግባባት ላይ ደርሰን በተለይ ከውጭ ጉዳይ ሚኒስቴርና ከ AFD ጋር ያደረግናቸው በአጭር ጊዜ ውስጥ ስምምነቶቹ ከቃል ባለፈ ማለት ነው ወደ ፊርማ ይገባሉ። የመጀመሪያው በቅርብ ጊዜ ምናልባት በነሐሴ ላይ ያልቃል።
በሁለቱ አካላት መካከል በተደረገው ስምምነትም ፈረንሳይ ወደ 5 ሚሊዮን ዩሮ የሚጠጋ ገንዘብ ፈሰስ በማድረግም የቅድመ ንድፍ ጥናት ስራው ተጠናቆ ወደ ተግባር እንዲለወጥ ፍላጎት እንዳላት አስታውቃለች። እስካሁን ድረስም ጥናቱ 90% መጠናቀቁ የተነገረ ሲሆን የተደረገው የሁለቱ አካላት ስምምነትም ውጤታማ እንደነበረ ታውቋል። የልዑካን ቡድኑ በፓሪስ ቆይታቸው ከዩኔስኮ የዓለም ቅርስ ማዕከል ወይም World Heritage Center ኃላፊ ጋርም ተገናኝተው መነጋገራቸውም ታውቋል። አሁን ላይ ቅርሱን ለመጠገን በሚያስችሉ መሰረታዊ ስራዎች እየተሰሩ መሆናቸው ቢታወቅም፣ ቀደም ሲል እንደ አውሮፓውያኑ አቆጣጠር በ2008 ዓ.ም. በታሪካዊው የአብያተ ክርስቲያናት ቅርስ ላይ ጉዳት ለመታደግ በሚል በጊዜያዊነት ከብረት ምሰሶ የተሰሩት መጠለያዎች ከጊዜ በኋላ በቅርሱ ላይ ከፍተኛ ስጋት ደቅነው መገኘታቸው በስፋት ሲነገር ቆይቷል። አሁን ላይ በቅርሱ ጥገናን በተመለከተ በተያዙት ፕሮጀክቶች ላይ ቅርሶቹን አሁን ካለባቸው አደጋም ሆነ ከጥገናው ሂደት ጋር በተያያዘ ከአደጋ ስጋት ነፃ ሁነው እንዲከናወኑ እቅዶች መቀመጣቸውም ተነግሯል።
ላሊበላን የሚያክል ቅርስ ዝም ብሎ ድንገት ተነስቶ የሚጠገን ሳይሆን የሚያስፈልገው ጥናት መካሄድ ነበረበት። መጠለያውስ አሁን ያለው ምን ያክል ጠንካራ ነው? እሱስ ራሱ ከንፋስ ጋር፣ ከ wind speed ጋር፣ ከምን ጋር ተብሎ በርካታ ነገሮችን ያካተተ ወደ 12 የሚሆኑ ጥናቶች መካሄድ ነበረባቸው። እነዚያ እንግዲህ አንዳንዶቹ ሲጠናቀቁ ጥቂቶቹ ቀሩ። በተለይ ከመጠለያ ጋር በተያያዘ፣ ምክንያቱም 2012 እና 13 ብዙ የተሰራበት ምንድን ነው፣ መጠለያውን የሚነሳ ከሆነ በምን ይተካል ነው ጥናት ተደርጎበታል። እና ቀርከሃ አሁን ባለ ቴክኖሎጂ በደንብ ተሰርቶ ጥንካሬው ከብረት በላይ ነው የሚሆነው። ሁለተኛ በኢትዮጵያ አካባቢ ይገኛል። ስራውን ለአካባቢው ሰው ማስተማር ይቻላል። ስለዚህ አብዛኛው ቀርከሃ ስለሚሆን ቀላልም ነው፣ አይቀናቀንም። ጉዳት መጠኑ ዜሮ መደረግ አለበት። ምክንያቱም ቅርስ ላይ ቢሆን ኖሮ የሚባል ነገር የለም። ከሆነ ሆነ ነው፣ አጣሹ። ሌላ ምንም እንደገና የምታመጪው ነገር የለም። ይሄ ሁሉ ተጠንቶ ዲዛይኑ ሁሉ ከህዝቡ ጋር የማማከር ስራ ሁለት ጊዜ ተደርጓል።
በአጥኚው ቡድን በአዲስ መልክ የቀረበው የመጠለያ ግንባታ እቅዶችን ቀደም ሲል ተሰርተው በቅርሱ ላይ ስጋት አስከትለው ከሚገኙት መጠለያዎች በምንስ ይለዩ ይሆን? ፕሮፌሰር አበባው።
ሶስት አማራጮች ቀርበው ነበረ በፈረንሳይ እና በኢትዮጵያ በተውጣጣ የጋራ የ scientific ኮሚቴ። ሶስቱ አማራጭ ምንድን ነው? አሁን ያለውን ነገር አሁን እንዳለው መጠለያ አይነት መስራት በተናጠል ለእያንዳንዱ ውቅር አብያተ ክርስቲያናት ማለት ነው። ያ የሚያስኬድ አይደለም። ሁለተኛ እንደ ድንኳን አይነት ደግሞ መጠለያ እሱም እንደዚሁ እንዳንድ ቀርቦ ነበር። እሱም ከእይታ የ visual integrity ንም ከመጠበቅ አኳያ የቅርሱን የሚያስኬድ አልሆነም። ስለዚህ ሶስተኛ አማራጭ ሆኖ የቀረበው በጣም እንግዲህ ሰፊ የሆነ ልክ እንደ ዛፍ ጥላ አለ አይደለም፣ በርካታዎችን አንድ ላይ አድርጎ የሚይዝ ማለት ነው። ስለዚህ canopy shelter የተባለው ጥሩ አማራጭ ሆኖ ስለተገኘ በዛ ላይ እንደ አማራጭ ወደፊት የሚሰራው እሱ መሆን አለበት ተብሎ ሶስት shelter ኦች፣ ሶስት መጠለያዎች እንዲሰሩ ማለት ቤተ አማኑኤል አካባቢ ያሉትን፣ መርቆሪዎስን፣ ሌሎችን ጨምሮ፣ ቤተ ገብርኤልን ጨምሮ በአንድ ይለብሳል። ቤተ መድኃኔዓለም፣ ማርያም፣ ጎልጎታ ደግሞ በአንድ ይለብሳል። ስለዚህ በተናጠል አይለብስም። ከመሬት ከፍታም አለው። የመሬቱን ደግሞ ወጣ ገባነት ጠብቆ ነው የሚሄደው። በ preliminary study ው እንኳ ብንወስደው ወደ 160 ሜትር ርዝመት አለው። ግዙፍ ነው። በዓለም ላይ እንደዚህ አይነት መጠለያ ተሰርቶ አያውቅም።
ቅርሱ በአዲስ መልክ መጠለያ የሚለብስበትን እቅድ በተመለከተ የላሊበላ አብያተ ክርስቲያናት ስም ሲነሳ የዓለም ሕዝብ ቀድሞ በአይነ ሕሊናው የሚስለው ቤተ ጊዮርጊስን ነው። ቤተ ጊዮርጊስ ደግሞ በአዲሱ ጥገና እቅድ መሰረት መጠለያ የሚለብስ መሆኑን ታውቋል። ይህ በቅርሱ ውጫዊ ገጽታ ላይ የሚያመጣው ተጽዕኖ እንዴት ታይቶ ይሆን? ለዚህም ፕሮፌሰር አበባው ማብራሪያ አላቸው።
ቤተ ጊዮርጊስ አንድ ብቻውን ስለሆነ መጠለያ የግድ ያስፈልገዋል። ምክንያቱም ንፋስም ዝናብ እየተፈራረቀበት ሌላ ችግር ላይ ያለ ውቅር አብያተ ክርስቲያን እሱ ነው። ግን ደግሞ የላሊበላ ዋና ምልክት እሱ ዝም ብሎ ማልበስ አስቸጋሪ ነው የሚሆነው። ለምን? እይታው ራሱ ቅርስ ነው። ስለዚህ እሱ ረጅም ጊዜ አጨቃጭቆን ነበር። ሌላ ዘዴ መፈለግ አለብን። ዝም ብለን እዛ ጋር ቋሚ የሆነ መጠለያ መስራት የለብንም። ከፍታ ምንም ታስቦ ነበር፣ አይሆንም። መጨረሻ ላይ የተስማማ ነው ምንድን ነው፣ የሚዘረጋና የሚጠቀለል ሆኖ እንዲሰራ የሱ፣ ምክንያቱም አስፈላጊ በሆነ ሰዓት ላይ ዝናብ ምን በሌለበት ጊዜ ይዘረጋል እና ይሸፍነዋል። ከዚያ ውጭ ደግሞ ይጠቀለላል ማለት ነው።
ለጊዜያዊነት በሚል በተወሰኑ የአብያተ ክርስቲያናቱ ላይ የተሰሩት የብረት መጠለያዎች ከተሰሩ 10 ዓመታት በላይ አስቆጥረዋል። ከጊዜ ወደ ጊዜም እነኙ መጠለያዎች በቅርሱ ላይ ቅርሱን በጊዜያዊነት ከመጠበቅ ባለፈም ራሳቸው የቅርሱ ስጋት እየሆኑ በመጡበት ሁኔታ በርካታ ወገኖች እነኙ መጠለያዎች ከአብያተ ክርስቲያናቱ ላይ እንዲነሱ ግፊቶችን እያቀረቡበት በሚገኝበት በአሁኑ ወቅት ሌላ መጠለያ ለመገንባት መታቀዱ ፋይዳው በምን መልኩ ታይቶ ይሆን?
እነዚህን መጠለያዎች ሳይውሉ ሳያድሩ አፍርሱልን፣ ድራሻቸውን አጥፉ ይላሉ። በሌላ በኩል ደግሞ አይ ከፋም በጀም ጠብቀውታል። ግን የሚቀየር ከሆነ ይቀየር የሚልም አለ። አንድ የከፍተኛ ንፋስ ሲነሳና ትንሽ መነጋነቅ ነገር ተፈጥሯል። እዚህ ቤተ መድኃኔዓለም እና ቤተ ማርያም አካባቢ ሊያጋጥም ይችላል እና የህብረተሰቡ ስጋትና ፍርሃት በእርግጥ ትክክል ነው። ምክንያቱም አንድ ነገር ቢሆን ላያቸው ላይ ነው የሚፈርሰው። የመጀመሪያው ጥናት መሆን ያለበት የተባለው በፈረንሳይና በኢትዮጵያ የ scientific ኮሚቴው አሁን ያለው መጠለያ በምን ሁኔታ ላይ ነው በደንብ መታየት አለበት ነው። ግን ጥናቱ የሚያሳየው ጥሩ ሁኔታ ላይ ነው። ያን ያክል የሚያሰጋ የለም። ቤተ ሊባኖስ አካባቢ ብቻ አንድ ብታሰጋ counterweight የሚያስፈልጋት አለ። ከዚያ ውጭ እንትን አይልም፣ ሊቆይ ይችላል። ስለዚህ ህብረተሰቡ ያን ቢያነሳ ልክ ነው። ግን ደግሞ አሁንስ መጠለያ አንስቶ መጠለያ መተካት ምንድን ነው በሚባልበት ጊዜ የመጠለያው አይነት ይለያል። ይሄኛው ከባድ ብረት ነው። ስለዚህ መጠለያ ሲባል ዝም ብሎ አንዱን መጥፎ አንስቶ ሌላ መጥፎ የመተካት ሳይሆን ከምን ይሰራ ሁሉ ጥናት ተደርጎበታል። እና የሚቀጥለው አሁን propose የተደረገው ምንድነው? ከቀርከሃ ነው የሚሰራ። ዲዛይኑ ሁሉ ከህዝቡ ጋር የማማከር ስራ ሁለት ጊዜ ተደርጓል። እና ያንን ህዝብን በነገራችን ላይ ማሳመንም ምንም ሳይሆን ማሳወቅ፣ ህዝቡም መጨረሻ ላይ ያለው ምንድን ነው? የለም ሳይንሱን እናንተ ታውቃላችሁ፣ ስጋታችን ግን እወቁት ነው። ልክ ናቸው።
በመጨረሻ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሀገሪቱ ትልቁ ሃይማኖታዊ መዳረሻ የሆነው የላሊበላ አብያተ ክርስቲያናት የኢትዮጵያ ብቻም ሳይሆን የዓለምም ቅርስ ነው። አሁን ላይ ቅርሱ ካንዣበበበት አደጋም ለመታደግ ቅርሱን ከመጠገን ባለፈም በዘላቂነት ቅርሱን ለመጠበቅና ለመንከባከብ ዘላቂ ላሊበላ የሚል ፕሮጀክት ተነድፎ ካለፈው ዓመት መጋቢት ወር ጀምሮ ይፋ ሆኗል። የኢትዮጵያን ባህላዊ ቅርሶች ለመጠበቅ በፈረንሳይ የልማት ኤጀንሲና አሌፍ ፋውንዴሽን የገንዘብ ድጋፍ እንዲሁም በፈረንሳይ ብሔራዊ የሳይንስና ጥናት ምርምር ማዕከል እንዲሁም የፈረንሳይ የኢትዮጵያ ጥናት ማዕከል በጋራ በመስራት ላይ መሆናቸውም ታውቋል። የተከበራችሁ አድማጮቻችን፣ በላሊበላ የቅርስ ጥገና ጉዳይ ላይ በተመለከተ ሰሞኑን በፈረንሳይ የተገኙት የኢትዮጵያ ልዑካን ቡድን አባላት ከፈረንሳይ መንግስት ኃላፊዎችና እንዲሁም ከተለያዩ የፈረንሳይ ተቋማት ጋር ባደረጉት ስምምነትን በተመለከተ ትኩረት ያደረገው ለዛሬ ያልነው የባህል ዝግጅታችን ይህንኑ ይመስል ነበረ። ከዝግጅቱ ጋር አብሬያችሁ የቆየሁት ሃይማኖት ጥሩነህ ነበርኩኝ።